የአካባቢያችን ተወላጅና በተለያዩ መድረኮች ሀሳብ እያፈለቁ ችግሮቻችንን እንድንቀርፍ የሚያግዙ ክቡራትና ክቡራን የሰሜን ጎንደር ዞን ከፍተኛ አመራሮች፣ የዳባት ወረዳ አመራሮች፣ የዳባት ከተማ አመራሮች፣ ከዳባት ከተማና ከዙሪያ ወረዳ የተለያዩ ቀበሌ የመጣችሁ የሃይማኖት አባቶች፣ ወጣቶች፣ የጸጥታ መዋቅር፣ የትምህርት አመራርና ባለሙያዎች፣ የጤና ሴክተር አመራርና ባለሙያዎች፣ ከሁሉ አስቀድሜ በዛሬው ዕለት በዳባት ዙሪያ ወረዳውና በከተማ አስተዳደሩ የአካባቢያችንን ችግር ልንፈታ የምንችልባቸው ሀሳብ እንድናሰባስብ ጥሪ አቅርበንላችሁ ጥሪያችንን ተቀብላችሁ በዚህ መድረክ የተገኛችሁ በራስና በከተማ አስተዳደሩ እንዲሁም በአዘጋጅ ኮሚቴው ስም እንኳን ወደ ውቢቷ ከተማችን በሰላም መጣችሁ ማለት እወዳለሁ።
የተለያየ ማህበር ብሎ የአካባቢው ሰው እርስ በርሱ እየተገናኘ ይመካከራል፣ ይነጋገራል። እና ሁልጊዜ ስለ አካባቢያችን እናወራለን፣ ስለ አካባቢው ሰው ያወራል። የአዲስ አበባ እንግዳ ነው። ግን እንግዳ ሆኜ ከሄድኩ በኋላ የምሰማው ነገር በጣም የሚገርም ነው። ስለዚህ እዚህ ጋር ዝም ብለን ርቀን ከማህበረሰቡ ውጭ ሆነን ብቻችንን ያንን ነገር ከምናወራና ከምናነሳ ከምንጥል ለምን ከአካባቢው ማህበረሰብ ጋር ሆነን አንነጋገርምና ያለንን ሀሳብ share አናደርግም፣ አናካፍልም? ሄደን እናካፍላቸው። ከእነሱም ደግሞ የሚሰጡን ነገር እንስማ። አብረን ሆነን የምንችለውን ነገር ለማድረግ ለምን አንሞክርም ብለን ያው የተወሰኑ ተወካዮች፣ በጣም ብዙ ሰው ፍላጎት ነበረው፣ ግን ሁሉ መምጣት ስለማይችል የተወሰኑ ተወካዮች ነው መካከላቸው የተገኘ ነው ማለት ነው። እንዲሁም ለመንደርደሪያ ያህል ዛሬ የምንወያይበት ሰላም ነው። ዋናው ጉዳይ ሰላም ነው። ያለ ሰላም ልማት የለም። ሰላም ሁለንተናዊ ነገር ነው። ያው ብዙ ሰዎች ይሉታል። አንድ ጸሐፊ ሲናገር ስለ ሰላም ሂትለርን ይሰብክ ነበር ይባላል። ግን ስለ ሰላም እየሰበከ ሆላንድን ብዙ አካባቢዎችን፣ ፖላንድን በጣም ብዙ አካባቢዎችን ወረረ። Including ማነው ራሽያን ጭምር መውረር የቻለ ጸረ ሰላም ኃይል ነው። ግን ስለ ሰላም ያወራ ነበር። ስለ እርቅ፣ ስለ ሰላም የእርቅ ስምምነት ያደርግ ነበር። አፍሪካ ውስጥም ኢዲ አሚን እንደዛ ያደርግ ነበር ይባላል። Base አድርጎ ብቻ አይደለም የቆየው። እኛ ዛሬ የምንሰበሰብበትንም እዚህ አካባቢ ያለውን ገነባ። በጣም ብዙ port ኦች አሉ። ወደ ዳባት ስትሄዱ ከፍተኛ የሆነ የስንዴ ምርት እስከ ከፍተኛ ምርት ያመርትበት ነበር። የፍርኖ ፋብሪካም ከፍቶ እዚህ ፓስታ፣ መኮሮኒ ያቀርብ ነበር። ማድረግ በዚህ አካባቢ በከፍተኛ ደረጃ ይጠቀም ነበር። በት ጊዜ በነበረው የፖለቲካ አስተላለፍ ምክንያት እንደ ዳባት ወጣት የተጎዳ የለም። ብዙዎቹ ወጣቶች ሙተዋል። ብዙዎቹ ወጣቶች ተፈናቅለዋል። ኢህአፓና በደርግ በነበረው ውጊያ፣ እዛም በኋላ ደግሞ ህወሓት ዳባት ላይ በተደጋጋሚ ትገባ ትወጣ ስለነበረ በዛ ምክንያት ሰላም አጥተን መማር የሚገባቸው ልጆቻችን ሳይማሩ ቀርተዋል። ተማሩ ቢባል እንኳን የሚገባውን ትምህርት አይደለም የተማሩ። እያቋረጡ እየገቡ እየወጡ የሚገባቸውን እውቀት፣ የሚገባቸውን ክህሎት፣ የሚገባውን የባህሪ ለውጥ አምጥተው ትምህርቱን የተከታተሉ ባለመሆናቸው ምክንያት አንድ generation ነው ለእናቱ ነው የግል ባለሀብት ቤት እንኳን መጥቶ ልጆቹን ለማስተማር የነበረ ችግር በጣም ብዙ ነው። ስለዚህ በትምህርት ለረጅም ጊዜ ታውቁታላችሁ። ከእርሻ በላይ ሌላ ሕይወት ያለ የማይመስላቸው ወላጆቻችን ሀብታም የሚባለው ከዚህ ሀገር ልጆቹን በአካባቢው አስፍሮ ልጆቹን ከጎረቤቱ አድርጎ አብሮ መብላት፣ መጠጣት፣ ድሮ ብሎ ማሳደግ ስለነበረ ምኞቱና ፍላጎቱ በንግድ system ኣችንም በንግድ ስርዓታችንም ውስጥ በጠቅላላ ከተማችንና ወረዳችን ደካማ ተሳትፎ የነበረው በብልሃዊ ሽማግሌዎች፣ የአካባቢ ምሁራኖች፣ በተለይ ደግሞ መምህራኖች የሚሳተፉበትና የሚመሩ ከሆነ ደግሞ ብዙ ጉዳት ሳይከተል መቆየት ይቻላል፣ ማለፍ ይቻላል ችግሩ ማለት ነው። አሁን ሰላም የለም ተብሎ በየአካባቢው ጥይት ይተኮሳል። ማነው እየተጎዳ ያለ? እዚህ አካባቢ ያለው ልጆቻችን አባቶቻችን ናቸው እየተጎዳ ያለ። ዛሬ ሕግ የለም ተብሎ የመሳሪያ ዝውውር መዓት ነው። እዚህ የሚገዛው፣ የሚሸጠው፣ የሚያዛውረው እኛው ራሳችንን እኛው ለእኛው ጥፋት ነው። ዛሬ ጎጆ ሰርተን ጥሩ ቤት መኖር እየቻልን በ70 በ80 ሺህ ብር ክላሽ እንገዛለን። ልክ ነው፣ ችግር ስላለ ነው በአንድ በኩል። በሌላ በኩል ደግሞ ሌላ ጠላት እየጎዳንበት ሳይሆን እርስ በርሳችን ነው እየተጎዳዳንበት ያለ። ሌላ ጠላት እየተከላከልንበት አይደለም። የምንሰጋውን ጠላት እየተከላከልንበት አይደለም። እርስ በርሳችን ነው እየተዋጋንበት ያለ፣ እየተሟሟትንበት ያለ። ከዚህ እንዴት እንውጣ? ከዚህ በጣም መውጣት ያስፈልጋልና በአጠቃላይ እንዳላረዝም ሀገራዊ ሁኔታውን እንደተጠበቀ ሆኖ፣ ከባቢያዊ ሁኔታችን ጎረቤቶቻችን እንደተጠበቀ ሆኖ፣ በዚህ ውስጥ ሆነን እኛ እንደ ዳባት ወረዳ በጦርነት የተደበደበና የተጎዳ፣ በሰላም እጦት በጣም ወደኋላ የቀረና የተጎዳ አካባቢ በጣም ጥቂት ነው። ብዙ ጉዳት የደረሰብን። ሁለተኛ ይህን ችግር የሚያባብሱ ነገሮችን በመቀነስ እንዴት በልማት ተጠቃሚ እንዲሆን፣ ራሳችንን ኑሯችን እንዴት እናሻሽል፣ ትምህርታችን፣ ልጆቻችን በትምህርት፣ ቅድም እንዳልኩት በትምህርት ወደኋላ ቀርተናል፣ በንግድም ወደኋላ ቀርተን ነበር። በንግድም በትምህርትም እንዴት አድርገን ራሳችንን እንለውጥ በሚል መሰረታዊ ሀሳብ ላይ ከዳባት ውጭ ያሉት ነዋሪዎች ተወላጆቻችሁ ማገዝ በሚገባቸው ጉዳዮች ላይ ተነጋግረን ስምምነት እንድንደርስ፣ እዚህ ስምምነት ብቻ መድረስ አይደለም ፍላጎታችን። እያንዳንዱ የተሳተፈ መምህር፣ እያንዳንዱ የተሳተፈ የጤና ባለሙያ፣ እያንዳንዱ የተሳተፈ የቀበሌ አስተዳደር እና የሕዝብ ተወካይ ካላችሁ፣ የሃይማኖት ተወካይ ካላችሁ፣ በየሃይማኖት ተቋሞቻችሁ፣ በትምህርት ተቋሞቻችሁ ህዝቡን በማግኘት በተደራጀ መንገድ ህዝቡ ከእርስ በርስ እልቂትና ጥፋት ወጥቶ የአካባቢውን ሰላም እና ልማት ባለው መጠን፣ ባለው አቅም መጠን እውን የሚያደርግበትና የሚያረጋግጥበትንና ሰላም የሚተነፍስበት ሁኔታ መፍጠር። ስለዚህ እነዚህ ሁሉ አንስተን እንዴት አድርገን አካባቢያችን ሰላም እናደርግ የሚል መነጋገር ይኖርብናል። የአካባቢው አመራርም ምን መደገፍ አለበት የሚለውን አንስተን ልንወያይ እንችላለን ማለት ነው። ያለፈ ነገር የዛሬ ስንት ዓመት የቆየ ነገር ታክሰን አይጠቅምም፣ እናውቃለን። እኛም ተወላጆች ነን፣ አመራር ነን፣ አብረን ሰርተናል። ብዙ ችግር አብረናችሁ ስለነበር እናውቃለን። የሚገባንን ያህል ደግፈናል ማለት አይደለም፣ ልክ ነው። ግን ችግሩን at least እናውቀዋለን። ባለፈው ጉዳይ ላይ ሳይሆን አሁን በቀጣይ የአካባቢያችንን ሰላም በሚያረጋግጡ ጉዳዮች ላይ አተኩሮ መነጋገር ነው የበለጠ ፋይዳ ያለው፣ ጠቀሜታ ያለው።
በድሮ ጊዜ እንዲህ ሆነች፣ so ምን እናድርግ አሁን የሚል ነው የነበረው።
ምን እናድርግ? ከዚህ በኋላ ምን ብናደርግ ነው የሚሻለው? አዋጭ የሚሆነው ይሄ ነው። ለምን ቀደም ሲል በጣሊያን ጊዜ ዳባት እንዲህ ነበረች። እኛ በምናድግበት ጊዜ እዚህ መዓት ኬሻ ምስር እና አብሽ ይጫን ነበር። ከዛ በኋላ ደግሞ ብዙ ችግር ደረሰባት። ስለዚህ ምን እናድርግ፣ ምን ብናደርግ ነው አካባቢያችንን መለወጥ የምንችለው በሚሉ ነገሮች ዙሪያ ትንሽ የሆነ ጽሑፍ ይዤ መጥቼ ነበር። በአጋጣሚ ኮምፒውተሩ ጋር የሚገናኝበት ኬብል ተረስቶ ስለመጣ ያን ማድረግ አልቻልኩም። ነገር ግን ትንሽም ቢሆን በቃሌ ለማብራራት ጥረት ላድርግ። እንደሚታወቀው አካባቢያችን ተራቁቷል። አካባቢያችን ከተራቆተ ደግሞ ለምናልመው እድገት ተፈጥሮ ሀብቱ በቂ አይሆንም ማለት ነው። አጋጣሚ ሆኖ እኔ የአፈር ሳይንስ ባለሙያ ነኝ። ለማንኛውም ነገር አፈር መሰረት ነው። ለማንኛውም ነገር ሕይወት የሚቆየው በአፈር ነው። እንዲያውም ሰውም እንስሳትም የተሰራው በአፈር ነው። ስለዚህ አፈር ለሁሉም ነገር ጠቃሚ ነው። አካባቢያችን ተራራማ ነው። ተራራው ታጥቦ እየሄደ ነው። አፈሩ በጣም እየሳሳ ነው። መሬቱ ማብቀል የሚችለውን ነገር ማብቀል አልቻለም። ምስሩ፣ ስንዴው፣ ነጩ ስንዴው ከሌለ እና በምንፈልገው መንገድ ካልመጣና በምንፈልገው መጠን ካልተመረተ ምን ብናደርግ ይሻላል ነው የኔ ትልቁ መሰረታዊ ጽሑፌ የነበረው። በደቡብ ክልል ከ20 ዓመት በላይ ስኖር በዛ አካባቢ የሚኖረው ገበሬ፣ በዛ አካባቢ የሚኖረው የከተማ ሕዝብ ለምግቡ አይቸገርም። ለልጆቹ የሚሸጠው የሚሰጠው ገንዘብ አይቸገርም። እንደኛ አካባቢ ገበሬ ክረምቱን ሙሉ በአረምና በእርሻ ጊዜውን አያሳልፍም። በጣም ዘና ብሎ ነው የሚኖረው። ለምን? በጣም strategical የሆነ ማለትም ስልታዊ የሆነ ምርት ስለሚጠቀሙ። በእኛ አካባቢ የተረሳ በእንግሊዝኛው neglected crop የሚባል አለና እሱን ማስተዋወቅ ፈልጌ ነበር ዛሬ። ከችግር ለመውጣት ከፈለግን የአመጋገብ ስልታችንን ካልቀየርን ለውጥ ልናመጣ አንችልም። እዚህ አካባቢ እኔ ሳድግ ያ crop ወይም ያ ሰብል እንሰት ይባላል ወይም ቆጮ ይባላል ወይም ደግሞ ጉናጉና ይባላል። ምናልባት እዚህ አካባቢ ካለ ሊያገለግል የሚችለው ቅጠሉ ለዳቦ መጋገሪያ ከሚያገለግል በስተቀር ለምንም ነገር አይጠቅምም። ደቡብ ውስጥ ግን አንድ እንሰት ዛፍ በ4 ዓመት maximum፣ በጣም ሰፊ ጊዜ ከወሰደ በ4 ዓመት ጊዜ ውስጥ ለምግብ ይደርሳል። በ4 ዓመት ጊዜ ውስጥ አምስት ወይም ስድስት ቤተሰብ ላለው ህብረተሰብ አንድ ወር ያለምንም ቁጠባ ለምግብ ፍጆታ ይሆናል። አንድ ወር ከእንሰት ውስጥ የሚወድቅ ምንም ነገር የለም። ዲላ ከተማ የሚባል ለምሳሌ ወስጄ ብነግራችሁ በቀን ከ15 አይሱዙ በላይ ቅጠል ይጫናል ለአዲስ አበባ። ቅጠል ለዳቦ መጋገሪያ ነው፣ ለጫት መተከያ ነው፣ ለተለያዩ ጥቅም ይውላል። ቆጮ ስሙ አምቾ ይባላል። በዛ ሀገር እንደ ድንች ተቀቅሎ ይበላል። ቆጮ በአሁኑ ጊዜ በአዲስ አበባ ትልቅ ሰርግ ሲደረግ፣ በተለይ የሀብታም ሰርግ ሲደረግ፣ ወይም ደግሞ ክትፎ ሲበላ ወይም ቁርጥ ስጋ ሲበላ ቆጮ ዳቦ ነው የሚቀርበው። አንደኛ በምግብ ይዘቱ ከማንኛውም ምግብ በላይ ነው። ከማንኛውም ምግብ በላይ ነው። ካያችሁ የደቡብ ሰዎች ከኛ ጠንከር ያሉና ረዘም ወፈር ያሉ ሰዎች ናቸው። ምክንያቱም የሚመገቡት ቆጮ ነው። ስለዚህ የኛ አካባቢ ለዚህ ቆጮ ልማት በጣም የተመቸ ስለሆነ የሚመለከታችሁ የመንግስት ባለሙያዎች የማስተዋወቅ ስራ ቢሰራ በአጭር ጊዜ ውስጥ ከችግር እንላቀቃለን። ከቆጮ ጭማቂ ቡላ የሚባል ገንፎ ሆኖ የሚያገለግል ምግብ አለ። ስለዚህ አንድ